ቢስሚላህ አልሐምዱሊላህ። ሴት ልጅ ውዱ አድርጋ ካበቃች በኋላ ሜካፕ ብታደርግና ብትሰግድ ሰላቷ ትክክል ነው ወይ? ጠይብ፣ ጥፍር ቀለምስ ከውዱ በኋላ ብታደርግ፣ ከውዱ በፊት አይሆንም፣ ከውዱ በኋላስ ቢሆን ሰላቷ ትክክል ነው ወይ? እንደገና ደግሞ ለምሳሌ አንዳንድ ሰዎች እንደሚጠቀሙት ኢቃም ከመስጂድ ኢቃም ሳይል ይሰግዳሉ ቤት፣ ሰላታቸው ትክክል ነው ወይ? ይህንን እንመለከታለን በአጭሩ። አንደኛው ሜካፕ ነጅስ ያልሆነ ነገር እስከሆነ ድረስ ወይ ደግሞ ሐላል ከሆነ ነገር፣ ማለትም ከነጃሳ ነገር ያልተሰራ ከሆነ አልሐምዱሊላህ ውዱ ካደረገች በኋላ ብትጠቀም ችግር የለውም፣ በሰላቷ ላይ ችግር አያመጣም። እንደዛው ደግሞ ጥፍር ቀለም፣ ለምሳሌ ጥፍር ቀለም ከውዱ በፊት መነሳት አለበት። ነገር ግን ከውዱ በኋላ ብትጠቀመው ችግር የለውም። ከውዱ በኋላ ብትጠቀመው ችግር የለውም። ከውዱ በኋላ okay፣ ያው ነጅስ እስካልሆነ ድረስ ማለት ነው። እንዲሁም ደግሞ ሴት ልጅ እንደሚታወቀው መስጊድ ሄዳ መስገድ ግዴታ የለባትም። እቤት ብትሰግድስ? እሺ አዛን ብሏል፣ ኢቃም ግን አላለም ከመስጂድ። እቤት መስገድ ትችላለች? አዎ ትችላለች። ግዴታ የለባትም ኢቃሙን መጠበቅ። ምክንያቱም ኢቃም መጠበቅ ያለባቸው ወንዶች ስለሆኑ፣ ማለትም መስጂድ የሚሰግዱት። Okay። ለምሳሌ ወንድ ራሱ ታሟል፣ በሽተኛ ነው፣ መስጂድ መሄድ አይችልም። ኢቃም መጠበቅ አለበት? የለበትም። ኢቃም ሳይል ቢሰግድ ሰላቱ ትክክል ነው ኢንሻአላሁ ተዓላ። ጀዛኩሙላህ ኸይር። እንግዲህ በተቻለ መጠን የማናውቃቸውን ነገሮች፣ እንግዲህ ይህንን ሁሉ ከዑለማዎች ፈትዋ ነው ነቅል ማድረግላችሁ ማለት ነው። የማናውቀውን ነገር ጠይቀን መረዳት እጅግ በጣም ጥሩ ነው። አላህ ስብሐነሁ ወተዓላ ኸይሩን ይግጠምን። አላህ ስብሐነሁ ወተዓላ ወደ ኸይር ከሚጣሩ የእሱ ምርጥ ባሮች መካከል ያድርገን። ጀዛኩሙላህ ኸይረን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላህ። ጸጉርን ጥቁር ባልሆነ color መቀየር ይቻላል ወይ ለሚለው ዑለማዎች ተጠይቀው የሰጡት መልስ ጥቁርን እንግዲህ የተከለከለ መሆኑን በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ተመልክተናል። غيروا هذا الشيب وجنبوه السواد በሚለው ማለት ነው። ሽበትን ቀይሩ ጥቁር ግን እንዳይሆን ብለው ሰለላሁ ዐለይሂ ወሰለም አዘዋል። እናም ምን አሉ ዑለማዎች፣ ሴት ልጅ ጸጉሯን ጥቁር ባልሆነ color ብትጠቀም ችግር የለውም፣ ብሸርጥ ሸርጥ አለው። ይሄው ምንድን ነው? ከካፊር ሴቶች፣ ከሞዴሊስቶች ጋር እና ከመሰሎቻቸው ጋር የማያመሳስላት ከሆነ አሉ። የማያመሳስላት ከሆነ፣ እናም አሰራሩ ራሱ የጸጉር አሰራሯ ከነዚህ አይነት ሴቶች ጋር ፈጽሞ የተመሳሰለ መሆን እንደሌለበት ካሉ በኋላ እብን ዑተይሚን ከዚህ ጋር የተያያዘ ጥያቄ ሌላ ጥያቄ ተጠይቀው ለምሳሌ የተወሰነውን ጥቁር የተወሰነውን በሌላ color መቀባት፣ ለምሳሌ ጸጉሯ ጥቁር ነው፣ ነገር ግን በመሀል ላይ ወይ ደግሞ በላይ ወይ በጫፎቹ የተለየ color ብታደርግበት ስለሚለው ሲመልሱ በአጠቃላይ አነጋገር ሴት ልጅ ጸጉሯን ጥቁር ባልሆነ ብትጠቀም ችግር የለውም። አጠቃላይ አነጋገር ነው። እናም ግን ከካፊሮች ጋር የማያመሳስላት በሆነ መልኩ መሆን አለበት ብለዋል። እንደውም እንግዲህ በጣም በሚያስጠነቅቅ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም يكون قوم يخضبون آخر الزمان بالسواد كحواصل الحمام لا يريحون رائحة الجنة ይላል። እንግዲህ ጥቁር የሚቀቡትን በጣም አደገኛ የሆነ ሐዲስ አለ ማለት ነው። የጀነትን ሽታ እንኳን አያሸቱም ይላል አቡ ዳውድ በዘገቡት በዚህ ሐዲስ። እና ኢማም ነሳኢም ኢማም ዘግበውት ኢማም አልአልባኒ ሰሒህ በሰሒህ አልጃሚዕ ሐዲሱን ሰሒህ ብለውታል። እናም ይሄ ምን አሉ እብን ዑተይሚን፣ ይሄ ምንድነው የሚያሳየው? ጥቁር መቀባት ሐራም እንደሆነ፣ ክልክል እንደሆነ ያረጋግጣል ብለዋል። ነገር ግን ከጥቁር ውጪ ለሆነ color አስሉ መሰረቱ የተፈቀደ መሆኑንና ነገር ግን ከካፊሮች ጋር ሳይመሳሰሉ ከቅድም እንዳልነው ሞዴሊስቶች፣ የፊልም አክተሮች፣ መሳዮቻቸውና ከካፊሮች በአጠቃላይ ጋር በማያመሳስላቸው መልኩ ቢጠቀሙ ችግር የለውም ብለዋል እብን ዑተይሚን ረህመቱላሂ አለይህ። ስለዚህ ስለዚህ ጥቁር ባልሆነ color ምን አሉ ዑለማዎች፣ አሁንም ባሏን አስፈቅዳ ለምሳሌ ሴት ልጅ የሚፈቅድላት ከሆነ ብትጠቀም ችግር የለውም ይላሉ። والله أعلم። وصل اللهم وسلم على نبينا محمد። Share አድርጉ፣ በግሩፖች በ page ኦች ላይ like አድርጉ፣ share አድርጉ። ዳዋ and Peace ን like አድርጉ። በዩቲዩብ እና በፌስቡክ አለን። እንዲሁም ደግሞ በዚህም በቲክቶክ ብቅ ብለናል። جزاكم الله خيرا፣ بارك الله فيكم። አላህ سبحانه وتعالى ኸይረኞች ያርገን፣ ለኸይር በኸይር የሚሰበሰቡ ያርገን። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله። ሴት ልጅ ብታርድ ለምሳሌ ዶሮ፣ በግ፣ ፍየል የመሳሰሉትን በሸሪዓው ታርዶ የሚበሉትን ብታርድ ይበላሉ ወይ? ሐላል ይሆናሉ ወይ? ይፈቀደላታል ወይ? እንደዛ ሁሉ ልጆች ቢያርዱ ሐላል ይሆናሉ፣ ይፈቀድላቸዋል ወይ ለሚለው እብኑ ባዝ رحمة الله عليه በዚህ ዙሪያ ተጠይቀው ሴት ልጅ ሸሪዓዊ እርደቱን የምታውቅና ማረድ የምትችል ከሆነ ምንም ችግር የለውም፣ ማረድ ይፈቀድላታል፣ ያረደችውም ሐላል ነው አሉ። እንዲሁም ደግሞ ልጆችም ተጠይቀው ስለ ልጆችም ተምይዝ ያደረገ ልጅ ካረደ ይበላል ብለዋል رحمة الله عليه። ሸሪዓዊ አተራረዱን የሚያውቅበትና በዛ በሸሪዓዊ መልኩ ያረደው ከሆነ። ጠብዓን ሸሪዓዊ እርደት እንዴት ነው ለሚለው ምንድን ነው የሚደረገው? በመጀመሪያ ደረጃ ወደ በግ ይሁን ዶሮ ይሁን ወደ ቂብላ ዞር አቅጣጫ ወደ ቂብላ ዞራ እንዲዞር ይደረጋል። ከዛ በግራ በኩል እናጋድመዋለን። ከዛ አንገቱ ላይ ይቆማል በአንድ እግር። ከዛም በኋላ ማለትም እንዳይንፈራገጥ እንዳይጎዳ በኃይል ቶሎ ተብሎ፣ እንግዲህ ኢስላም ይሄ ነው። ሐታ የሚታረደው فإذا ذبحتم فأحسنوا الذبحة فإذا قتلتم فأحسنوا القتلة ብለዋል። ስታርዱ ጥሩ አድርጋችሁ እረዱ፣ አይ እንዳይጨነቅ ቶሎ ነፍሱ እንድትወጣ ማለት ነው የሚታረደው ነገር። እናም ምን ይደረጋል? በቀኝ እጅ ቢስሚላህ አላሁ አክበር ተብሎ ወደ ግራ ይጋደምና ፊቱ ወደ ቂብላ ይመለስና የሚታረደው ነገር ቢስሚላህ አላሁ አክበር ተብሎ ይታረዳል። ጉሮሮ፣ ሁለቱም ጉሮሮ፣ ይሄ የንፋስ ትንፋሽ ወደ ሳምባ የሚገባውና እንደገና ደግሞ የምግብ መብያው ሁለቱም ይቆረጣል፣ መቆረጥ አለበት። አብሮ በተጨማሪ በግራና በቀኝ የሚገኘው ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ይሄ እንግዲህ ሸሪዓዊ የማረድ የእርድ አይነት ነው ማለት ነው። እናም በዚህ አይነት ከታረደ ሴት የሚሆን ወንድ በዚህ አይነት ካረዱ ሸሪዓዊ መልኩን ጠብቀው እርዱ ሐላል ይሆናል ማለት ነው። ጀዛኩሙላህ ኸይር። በዚህ አጋጣሚ እሺ፣ ታሪኩ ሰላህ፣ ሰላትን የማይሰግድ ሰው ቢያርድስ? ኺላፍ አለው ዑለማዎች መካከል፣ ይሄ ሰው ሙስሊም ነው ወይስ ሙስሊም አይደለም በሚለው ላይ ምን አሉ እብኑ ባዝ? الصحيح ትክክለኛው የእሱ እርድ በክት ነው፣ አይበቃም መብላቱ ብለዋል። والله أعلم። አላህ سبحانه وتعالى ከዚህ አይነት አደጋ ያርቀን። እናም እንግዲህ ሲታረድ በደንብ ነቢ صلى الله عليه وسلم ምንድን ያሉት? ቢላውን በደንብ እሳሉት፣ እንደገና ስታርዱ ቶሎ ብላችሁ እረዱት አሉ። Share አድርጉ፣ ለማያውቁት ይዳረስ። جزاكم الله خير። السلام عليكم ورحمة الله وبركاته።